ምንም ልል አልችልም። ማርያምን ምን ልበለው?
እሺ እና እኔ ምን ልበለው?
ጋሽዬ ምን ሀይሚ ከኔ ጋር ትሄድ ልበለው?
እኮ እኔ
እሺ ምን ይሻላል? ሀይሚ እኔ ግራ ገባኝ እኮ ምን ልበል?
እኔ አላውቅም ምን እንደማደርግ። እኔ ራሱ በጣም ነው እዚህ መቅረት አልችልም አልኩትኝ። ከዛ እንደዛ ምን ማለት ነው አለኝ። ብሩኬ ነው በልጥብሽ፣ እኔ እኮ አባትሽ ነኝ አለኝ።
ወይ ቅመማ ወይ ቅመማ፣ ሰሞኑን ጠፍት ብላችሁብን ጨንቆን ነበረ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናቸው? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችን በየሃይማኖታችን እንጸልይ ያልኩኝ። ይህን ቪዲዮ ስጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ እንደተለመደው የደወል ምልክቷን በመጫን ሀሳብ አስተያየታችሁን በ comment በመስጠት እንድታበረታቱ ስል ከልብ አመሰግናለሁ። እንግዲህ ቅመሟ የጨረቃዋ family ዎች እንዴት ናችሁ? እንደምን ከረማችሁ? ሁላችሁም አንድ ናችሁ። በነገራችን ላይ ፋንዲሻ family፣ ጨረቃ family እና የሲንደሬላዋ family ዎች አንድ ናቸው። እዛም እዛ ሴት ልጅ በማበረታታት ስህተቷን በመምከር መመለስ የሚችሉ አሁን በሄሉዬ ማየት እንችላለን። ሄሉዬ አሁን ከደረሰባት ነገር አንጻር በፊት በጣም አላዛርን ታበሳጨው፣ ትገፈትረው ነበር፣ የሆነ እንትን ትለው ነበር። ግን የእኛን comment እያየች ተለወጠች። ገባችሁ? ይሄ ነው በቃ ይሄ ነው እንጂ ሰው ሲነገረው አይ እኔ ሲነግሩኝ ጄጂ የሚያደርገኝ ሰው አልፈልግም ብሎ እምብርቱን እያሳየ አዲስ አበባ ስለገባ መለወጥ አይደለም። ገባችሁ? አንዳንድ ተሳዳቢዎች እየመጣችሁ እኔ ጋር ብትሳደቡ አንቺ እኮ የምታጥቢ ያለው ሽንት ቤትን፣ አዎ ከዳማ ሸቃላ ነኝ። እግዚአብሔር ይመስገን በወዜ በላቤ እንደ እህቶቼ ጥሬ ግሬ የምበላ ዩቲዩብ ትርፍ ስራችን ነው። ንገሩን ካላችሁም ማለት ነው። ወደፊት ተስፋ የምናደርግበት ከሰው የተሻለ ነገር አስተማሪ ብለን የምናስበውን ነገር እናመጣበታለን ብለን ነው እኛ የመዳም ቅመሞች የምንሰራው። ገባችሁ? እናንተም ይሄኔ እኮ አሜሪካም ሁኑ ስሙ ነው የሀገሩ ስም ነው የተቀየረው እንጂ እናንተም ገረድ ናችሁ። ገረድ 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 አትበሉን። አዎ ገረድ ነን። ሰርተን የምንኮራ በላባችን ሰውን የምናበረታታ ሰውን የምናግዝ ጀግኖች ነን እኛ የአረብ ሀገር ሴቶች። ይሄንን ማወቅ አለባችሁ። እየመጣችሁ የአንዳንድ የአሜሪካ ዳይፐሮች ማለት ነው። እኔ ጋ አፋችሁን ብትከፍቱ እኔ መስሚያ የለኝም። እኛ ሲጀመር ፍቅር ነን። እኛ family ዎች፣ እነዚህ ሶስት family ዎች ስድብ አናቅም፣ አንሳደብም። ካልተመቸን ቤቷ ሄድም እንጂ አንሳደብም። ገባችሁ? Like ኡን like አድርጌ ነበር ቪዲዮን ስሰማ እነሱን ስለተናገርሽ like ኡን አንስቻለሁ። እስቲ የእናንተ አንድ like ሁለት like ቀርቶ እስኪ እኔ ልውደቅ። እኛ ሀሳብ ነው የምንሰጠው። ገባችሁ? እዚህ ጋር በ comment የሚጻፉ እኛም በቪዲዮ እንስራ ሀሳብ ነው የምንሰጠው። ስለዚህ ሀሳቡን ደግሞ ከተመቸው like ማድረግ ካልተመቸው ደግሞ ችግር የለም dislike ም የሚባል ነገር አለ። ለማንኛውም ብዙ አወራሁባችሁ። እኔ ቅመሟን ብዬ ነበር የመጣሁት ማለት ነው። ቅመሟዬ የኔ ውድ ነገር በመጀመሪያ እግዚአብሔር ይማርሽ። ያው እንግዲህ በነፂ ሰርግ ላይ በዛን በመሰለ በደማቅ ሰርግ ላይ ባለመገኘቷ በጣም አዝናለሁ። እንግዲህ ግንባር ቀደም የምትሆን ልጅ ነበረች፣ አልሆነም፣ እግዚአብሔር አልፈቀደም። በቃ አሟት ቀረች። ሌላ ታሪክ የለም። እሺ ብዙም ማውራት አይጠበቅባችሁም እና እግዚአብሔር እንዲምርሽ እመኛለሁ። ሲቀጥል በጣም ሰውነትሽ እየቀነሰ እንደውም አሁን እየተሻልሽ ነው። አንዳንድ comment ለማየት ሞከርክ። እሷ እኮ ፍቅር ነው የሚያማት፣ እሷ እኮ እንደዚህ ነው የሚያማት። በነገራችን ላይ ሳይዋሹ ግንባር ቀደም ሆነው የመጡልን ፍቅርና ፉፉ፣ አላዛርና ሄሉ፣ ቅመሟና ብሩኬ ናቸው። ተፋቀርን ብሎ አይደለም የመጡት፣ ፊት ለፊት ህይወታቸውን ነው ይዘው የመጡት። ከዛ በኋላ በእኛም እኛ እኮ ቅመሞች እናቴ ለራሳችን የሚያጣምረን አጣን ምስኪኖች እንጂ ስንቱን ደስ ያለንን እየዳርን ደስ ያላለንን እያፋታን ነው የምንኖረው። አለቀ በቃ። በዛ ምክንያት እኛም እንግዲህ እየገፋፋን እነሱ ሙሏቸው አንድ ላይ በመሆኑ ሁሉም ወደ ፍቅር እየገቡልን ነው። እግዚአብሔር ከፈቀደ ደግሞ ልክ እንደ ነፂ የሁሉንም ሰርግ ዓለም እኛም ሲሆን ተገኝተን በቃ ብሎን ስደት ጨርሰን እግዚአብሔር የፈቀደልን ዓለማችንን አሳክተን ገብተን አብራቸው ብናከብር ደስታቸውን አብረናቸው ብንደሰት እንደነዊና ብንዘምርላቸው የምር በቃ መዘመር ላለበት ብንዘምር መዘፈን ላለበት እንኳን አልዘፍንም፣ ይቅርታ አድርጎልኝ ሃይማኖቴም አይፈቅድልኝ። ግን ቢያንስ መገኘቱ ራሱ ትልቅ ነገር ነው እና እንዲሁ በነገራችን ላይ ማለት ነው እኛ ሚዲያ ላይ የምንተዋወቅ ሰዎች ምን ያህል ፍቅር የሆነ ብቻ በቃ እንዴትም በሉት እንዴት ጸብ እንኳን ስንት ነገር ተኳኩና እንደማትለያዩ የምታውቁበት የትናንት የነፂ ቪዲዮ ላይ ማን እንደተገኘ እስኪያስቡት። እማማ ጨቤ፣ እማማ ጨቤ እንግዲህ የምትታወቀው ለምለምን በማዝረጥ፣ ለምለምን በመሞለጭ ነው ሲጀመር ማለት ነው። መሞለጭ ብሏችሁ እኮ እንደኛ ይሄን አታርጉ፣ ስራችሁ ውሸት ነው፣ እንደዚህ ነው አይደለም። በጣም አጸያፊ ቃላት ጭምር ነበረ ለምለምን እየተናገረች ቪዲዮ የምትሰራው ማለት ነው። በጣም ሲመራት ለምለም በሶስት strike ባንድ ያዘግተው ቻናሏ የተዘጋ ቀን እኔ እቲጂ ጋ ነበርኩኝ ማለት ነው። በማግስቱ ተነስተን ከእንቅልፋችን ለምለምን ደውላ አናግራት ቲጂ አዎ እንትን ብዬላታለሁ አስመልሼላታለሁ ስትላት ከተኛችበት ደውላ ነው ቻናልሽ ተመልሷል ገብተሽ እይ ብላ እየነገረቻት ማለት ነው። ሳውዲ ነበረች የዛን ሰዓት። እና ለምለም አሁን በጣም ማደንቅላት ነገር ማንም ምንም ቢላት ስቃ ነው የምታልፈው። ክፋት አትመኝም ሲጀምር ማለት ነው። አንደኛ እሷንም እንደሚለውጣት ታውቃለች። ሰው በሰራባቸው ቁጥር፣ በተለይ ትናንሽ YouTuber በሰራባቸው ቁጥር እነሱ እንደሚያድጉ በደንብ ያውቃሉ። ሁለተኛ ደግሞ ይስሩ የሚል ባህሪ ያለባት በቃ ሰርታ ያለፈችበት ስለሆነ እሷም ያው ከብሬክስ ጋር እኔ በወቅቱ ባላቃትም ብዙ ሆና ተሰዳድባ እንዳለፈች ነው የምንሰማው። ገባችሁ? ቪዲዮ ቢጠፋ ምን ቢል ሰው ያሳለፋችሁትን አይረሳም። ድሮ የሚከተላችሁ ሰው አይረሳም። እና ያለፈችበት ስለማትረሳ ምንም ቢሰራ ምንም አትልም። ግን ምን አየሁ ትናንትና በነፂ ሰርግ ላይ ተገኘች ማለት ነው። አያችሁ፣ ምንም YouTuber ቢሰዳደብ ምንም ቢል አይለያይም። በቃ ቁም ነገር ላይ ከተገኘ ቁም ነገር ላይ እንገኛለን። እና አስተካክሉ ነው እዚህ ጋር በቃ ሁልጊዜ በውሸት ህይወታችሁን አትኑሩት ነው። በውሸት የመጣ ብር ይቅርባችሁ ነው እንጂ ሰው ሰውን አይጠላም። በቃ የተለወጠ ቀን እንወደዋለን ያን ሰው፣ ገባችሁ? ለምን ምክራችንን ሰምቶ ይጠቅመኛል ብሎ ነገሮችን ይዞ እስከተለወጠ ድረስ እንዲለወጥ ጥረት ማድረግ ነው እንጂ እንደናንተ እየዞርን በ comment ሰው እርግማን እኔ ጌታ ሆይ አንዳንዶችማ የምትናገሩት ሎቱ ስብሐት በእናንተ እርግማን ቢሆን አንድ ቀን አናድርም፣ አንድ ቀን አንድ ሰከንድ አናድርም ማለት ነው። እኛ የሰጠነውን ሀሳብ ሩብ አይሆንም። የእናንተ ንግግር በጣም ነው የሚዘገን ነው። ከመንገድ ያስቀርሽ፣ በሰው ሀገር ያስቀርሽ። እንዲህ ሰው አይደላችሁም እንዴ እናንተ? እናንተ ስላላችሁ እኮ ፈጣሪ እኛን አያስቀረንም። ግን ደግሞ አንዳንዴ እንደ ሰው ማሰብ አለባችሁ። የምትናገሩትን ከምላሳችሁ የሚወጣውን ነገር መቆጠብ አለባችሁ። ለማንኛውም ቅመሟዬ ዛሬ እንግዲህ የመጣሁበት ሌላ ማወራው ሌላ፣ ይቅርታ አድርጉልኝ፣ ሀሳብ ሀሳብ እየመጣብኝ ነው። ቅመሟዬ እንግዲህ እንደ አዲስ ለማንጫጫት ፈልጋ ይሁን የእውነት ተብላ ይሁን አናውቅም። በእርግጥ ጋሽዬ የገባው አባት ነው፣ እንደዚህ አያደርግም፣ አያስቀራትም። ግን ደግሞ ያው ኤፋና እሱ ሆነው ኤፋ prank ባደረጋት ተንተርሳ ብሩኬን prank ለማድረግ እየተጠቀመች ያለችው ነገር ይመስለኛል። ሲቀጥል ደግሞ አሁን ራሷንም እየጎዳች ነው። ለራሷ ጊዜ መስጠት ስላለባት ቤተሰብ አትሄጂም ብሎ ቢከለክል አይደንቅም። ግን ደግሞ ስራ እንደምትሰራ እንደምትማር በደንብ ጠንቅቀው ያውቃሉ እና ማንም ሰው ቅሪ አይላትም። ግን ደግሞ እናትም አባትም እስከሆኑ ድረስ እስካመማት ድረስ የሚሰማቸው ነገር ይኖራል። የሆነ ነገር ላይ ውሳኔ ላይ ሊደርሱ ይችላሉ። አዎ ይሄ ትክክል ነው። ግን ደግሞ ያው አዲስ አበባ ሀይሚ ቅመሙ አትቀርም፣ አትጨናነቁ የኛ ጨረቃ family ዎች ማለት ነው። ብሩክዬ ደግሞ እንግዲህ ደፍሮ ይሄዳል አይሄድም የሚለውን ነገር ደግሞ በዛሬ ወይ በነገ ቪዲዮ የምናየው ይሆናል። ቤተሰብ ለማንኛውም እወዳችኋለሁ። አዲስ ነገር ሲኖር እመለሳለሁ። ቪዲዮ like፣ subscribe እያረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። እወዳችኋለሁ። በቅርቡ 10,000 እንደምንገባ ተስፋ እያረግኩኝ መልካም ጊዜ። ቻው ቻው።